በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ወደ ሮሜ ሰዎች ምዕራፍ 8 ቁጥር 38 እስከ 39። ወንጌልን ለማስተማር ሰዎችን ለማገልገል ሲሉ ለራሳቸው ግን ጣራው በፈረሰ ደሳሳ ጎጆ ከነ ቤተሰቦቹ የሚኖር አንድ ካህን አባት ልጃቸው ይፈሰውን ጣራ እየተመለከተች እውነት እግዚአብሔር ግን ይወደናል ብላ ካህን አባቷን ትጠይቃለች። አባትም ምን አይነት ጥያቄ ነው ብለው ልጃቸውን እየተመለከቱ ለምን እንዲህ አልሽ ልጄ ብለው ጠየቋት። ልጁም በእውነት እግዚአብሔር የሚወደን ከሆነ አንተ እያገለገልከው እንዴት በዚህ ሁኔታ እንድንኖር ያደርጋል? ባይወደን ነው እንጂ ብላ ጥያቄውን አብራራች። አባትም ቀበል አድርጎ ልጄ እኔ አንቺን የምወድሽ ሁልጊዜ ለእኔ መልካም ስለሆንሽ ነው ወይንስ ልጄ ስለሆንሽ ብሎ ጠየቃት። እሷም አባ ልጄ ስለሆንክ ነው ብላ መለሰች። እውነት ብለሻል ልጄ፣ እግዚአብሔር ለእኛ ያለው ፍቅር እንዲህ አይነት ፍቅር ነው። እኛም እሱን ልንወደው የሚገባ መልካም ስላደረገልን ብቻ ሊሆን አይገባም። ልንዋደድ የሚገባው በውስጣችን የአባትና የልጅ ግንኙነት ስላለ ነው እንጂ ብሎ መለሰላት። ከእግዚአብሔር ፍቅር የሚለየን ምንም አይነት ነገር በዚህ ምድር ላይ የለም። ሰዎች ስላደረግንላቸው ሊወዱን ይችላሉ። ደግሞም ለእነርሱ ታማኝ ስለሆን ሊወዱን ይችላሉ። ሰዎች እኛ እንዲወዱን ምክንያት ይፈልጋሉ። ያለ ቅድመ ሁኔታ ግን የሚወደው የወደደንም እግዚአብሔር ብቻ ነው። የእግዚአብሔርን ፍቅር ሰዎች ወይንም የእኛ መልካም ማንነት አልጀመረውም። የጀመረው ራሱ እግዚአብሔር ነው። ስለዚህ ይህንን ፍቅር ከራሱ በቀር ሊቃወም የሚችል ምንም አይነት ኃይል የለም። እግዚአብሔር ፍቅር ምንም አይነት ፍጥረት፣ ምንም አይነት ነገር የማይለየው ፍቅር ነው። እርሱ ፍጥረት ከመፈጠሩ በፊት አስቀድሞ ወዶናልና ከፍቅሩ በኋላ የመጡት ነገሮች የእርሱን ፍቅር ሊያጠፉት አይችሉም። ሞት የምንወዳቸውን ሰዎች ለይቶናል። ክብርም ስልጣንም ወንበር ለይቶ አራርቆናል። ሞት ያላየው ፍቅር በኢየሱስ ትንሣኤ የቀጠለ፣ ክብርም ያለየው አብሮ ያከበረን በትንሣኤውም በክብሩም ያለየን የእርሱ ፍቅር ብቻ ነው። የእርሱን ፍቅር ያለውም ማንኛውም የኛ ችግር ደግሞም የሚመጣውም ማንኛውም ነገር እኛ ያላወቅነው ልዩ ፍጥረት ሰምተን የማናውቀው ኃይላት፣ ስልጣናት ከምናውቀው ከፍታ በላይ ከፍ ያለው ሁሉ ከምናስበውም ዝቅታ በላይ ዝቅ ያለው ሁሉ በክርስቶስ ፍቅር አይለየንም። ፍቅር ውድ የሆነውን የልጅን የኢየሱስ ክርስቶስን ዋጋ ያስከፈለ ስለሆነ ከእርሱ የሚበልጥ ምንም የለምና ከሁሉ በሚበልጠው ስለወደድከን ማንም እንዳይለየን አድርገ ስላፈቀርከን እናመሰግናለን። ከዚህ ከሞቀ ፍቅር የገባንበት እምነት ደግሞ እንዳንለቅ አግዘን። አንተ በማይለወጥ ፍቅር ወደህን፣ እኛ ግን አንተን ባለማመን ከዚህ ፍቅር ልንጎድል እንችላለንና አንተን በማመን አጽናን። አምላኬ ሆይ ኃጢአቴ ካንተ እንዳይለየኝ አስቀድመ የወደድከኝ፣ በደሌ ካንተ እንዳያሸሸኝ በደሌን የተሸከምክልኝ፣ አባት የበደለውን ልጁን ምንም ቢበድለው ይሸከመዋል። እንዳትተወኝ በአንተ ፍቅር የቀረብከኝ፣ አምላኬ ሳለ፣ ወዳጄ ፈራጄ ሳለ፣ ይቅር ባይ ኃያል አምላክ ሆነ ሳለ፣ ከዓለም ደካማ ፍጥረት የሆንኩትን እኔን የወደድከኝ፣ ወላጅ አባት ይረሳ ይሆናል፣ እናትም የወለደችውን ትዘነጋ ይሆናል። እንዳትረሳኝ አድርገህ በደም ቀለም የጻፍከኝ፣ ኢኮኖሚው ፍቅሬን እንዳይነዳው፣ ሰዎች ፍቅርህን እንዳያፈርሱት፣ ነገሮችም ፍቅሬን እንዳይነዱት አድርገህ ካለው ከሚመጣው ነገር በላይ አድርገህ የወደድከኝ፣ ልክ እንደ ሰዎች እስከ መጨረሻው የወደኝ ይሆን ብዬ የማልሰጋብህ፣ ይህስ ነገሬ እሱን ያሳጣኝ ይሆን ብዬ የማልፈራብህ፣ ፍርሃት የሌለው ፍቅር፣ ምቀኝነት የማያውቀው ፍቅር፣ ቅናት ያልደረሰበት ፍቅር፣ ትዕቢትና ትምክህት ያላሸነፈው ፍቅር የሰጠኝ መድህኔ ሆይ አመሰግናለሁ። ጌታ ሆይ የሚወዱኝ ፍጥረታትም ቢሆኑ ኃይላት ስልጣናትም ቢሆኑ ያየሁት ብቻ አይደለም ገና ያላየሁትም ነገር ቢሆን ካንተ እንደማይለየኝ ተረድቻለሁ። አንተ ፍቅር ጅማሬ እንደሌለው ፍጻሜ እንደሌለው ተገንዝቤያለሁ። በእምነት በኩል እኔ ያገኘሁት ፍቅር ቢሆንም አንተ ግን ለዘላለም የኖርክበት ነው። ኦ ጌታ ሆይ በእውነት ይህ ፍቅር ምን አይነት ፍቅር ነው? ደግሞ በዚህ ፍቅር ውስጥ መኖርስ የሚገባው እንዴት ነው? በእውነት አንተ የማትለወጥ አፍቃሪ ነህ። እኔ ለውጥ ይሆንን? በእውነት አንተ ኃጢአት የማያሳጣ ስትሆን ኃጢአት ልኑርን? ይህንን ከኔ አርቀው። እዚህ ማንነቴ ራሱ መውደድ ደንቆኛል። ችግር በገጠመኝ፣ በራበኝ፣ በጠማኝ ጊዜ አንተ አትወደኝም፣ ብትወደኝ እንዴት ተራብኩ ብዬ ማልቀሴ እንዴት አሳዘነ ይሆን? እኔ አንተን በበደልኩ ጊዜ አልተውከኝ፣ አንተ የተጎዳው ሲመስለኝ ግን አንተን አትወደኝም ማለቴ እንዴት ያለው ራስ ወዳድነት ይሆን ይሆን? በጥቅም ላይ የተመሰረተ ፍቅሬን ስላደረክልኝ ብቻ ፍቅር የሚመስለውን መውደዴን ይቅር በለው። ጌታ ሆይ አንተ ቅዱስ ነህ። የወደድከኝ ደግሞ ቅዱስ የሆነውን ልጅን ስለ ኃጢአቴ ቀጥተህ ነው። ይህ ፍቅር የሚቀለድበት ፍቅር አይደለም። ይህ ፍቅር ሞትም ሕይወትም መላእክትም ኃይላትም የሚደፍሩት አይደለም። እኔ ግን በአጉል ቅብጠት እደፍረዋለሁ። የፍቅርን መሐሪነት ኃጢአት በመስራት እደፍረዋለሁ። ምን ችግር አለው ይቅር ይለኛል እላለሁ። ጌታ ሆይ ወደ ልቤ መልሰኝ። ኃጢአት ያስከፈለው ዋጋ ተወዳጅ ልጅ እንደሆነ ዘንግቻለሁ። እውነት ለምትሰራው አንድ ኃጢአት አንድ ልጅ ይታረዳል ቢባል ያንን ኃጢአት የሚሰራ ማን አለ? አንተ ስለ ኃጢአቴ አንዱ ልጅህን አርደሃል። ዋጋው የኔ ኃጢአት መሰረይ እንጂ የአንተ አንድ ልጅህን ማጣት መሆኑ አልገባኝም። በዚህ ምክንያት ዛሬም የምሰርቅ ዛሬም አሁንም የሚበድል ነኝ። ጌታ ሆይ ዛሬ በቃ በለኝ። ዳግም እንዳልበድል አድርገህ ጠቅልለኝ። ልጅ ኢየሱስ ክርስቶስን የማከብር ለከፈለውም ዋጋ ክብር የምሰጥ እንጂ ቸል የምል አታድርገኝ። እንዲህ ሆኜ እንኳን የወደድከኝ፣ እንዲህ እየሆንኩ እንኳን ድጋሜ ዕድል የሰጠኝ፣ ባለው በሚመጣው ዘመን የወደድከኝ፣ የሚለዋወጥ ማንነቴን በማይለዋወጥ ፍቅር የደገፍከው፣ ጋጠወጥ ማንነቴን በልጅ ፍቅር ያቆምከው፣ የማይደረስበት የፍቅር ከፍታ ማንም በማያዝበት እኔም በማላዝበት ፍቅር የወደድከኝ ጌታ ኢየሱስ ክርስቶስ ሆይ አመሰግንሃለሁ። በኢየሱስ ክርስቶስ ሕያው ስም አሜን።